ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁንም ሰላም ብያለሁ ሙስሊም ወንድሞቼ፣ እንዲሁም ክርስቲያን ወገኖቻችን ሰላም ብያለሁኝ። ያው ዛሬ የምናወራው ኢንሻአላህ ርዕሱ ላይ እንዳያችሁት ቁርአን በፍየል ተበላ ብሎ ጥያቄ ያነሳሉና እሱን ጥያቄ ኢንሻአላህ ድጋሚ እንዳይነሳ አድርገን እንቀብረዋለን ማለት ነው። ለጥያቄያቸው በማስረጃ አድርገው የሚያቀርቡት ሐዲስ ይሄ ነው። ሱነን ኢብኑ ማጃህ 19044 ማለት ነው። እንደዚህ ይላል። አይሻ እንደተናገረችው ከሆነ እንደዚህ አለች፣ لقد نزلت آية الرجم ورضاعة الكبير عشرا፣ የውግራት ምዕራፍና የጡት ማጥባት ምዕራፍ ወርዶ ነበረ። ولقد كان في صحيفة تحت سريري፣ ከአልጋዬ ስር ነበረ ወረቀቱ። فلما مات رسول الله صلى الله عليه وسلم وتشاغلنا بموته፣ ነቢ ስ ወደ አኺራ ሲሄዱና በዛ ጉዳይ busy ስንሆን دخل داجن فأكلها፣ ፍየል ገብቶ በላው ይላል። ይሄን ሐዲስ ያመጡና ምን ይላሉ? በቃ ቁርአን ጠፍቷል፣ ቁርአን ተበልቷል በፍየል እያሉ ሲቀልዱ እንመለከታለን። ይህን ጥያቄ ከክርስትና ጋር በማነጻጸር በብዙ መንገድ እንመልሰዋለን። ወደ መልሱ እንግባ። መጀመሪያ ማወቅ ያለባችሁ ቁርአን ያወረደው አላህ ነው። አላህ ነው የሚጠብቀው። ሱረቱ አልአህዛብ እንደዚህ ይላል፣ እኛ ቁርአን እኛ ያወረድነው እኛም ለሱ ጠባቂዎች ነን። ስለዚህ አላህ የሚጠብቀው እንጂ ሰው አይደለም። አንደኛ። ሁለተኛ ደግሞ ወደ ሀዲሱ ስንመጣ ክርስቲያኖች ማስረጃ ብሎ ያመጡት ሀዲስ ደኢፍ ሀዲስ ነው። ደኢፍ እንደሆነ ከፈለጋችሁ ደግሞ ሙስነድ አሕመድ ብን ሐንበል መጽሐፉን ፊት ለፊታችሁ ተመልከቱት። እዚህ ጋር ይሄ መጽሐፍ ማለት ነው እንደዚህ ይላል። ሀዲሱን ካስቀመጠ በኋላ ሀዲሱ ከላይ ያለ ተመልከቱት። ሀዲሱን ከላይ ካስቀመጠ በኋላ እዚህ ጋር አንድ ቁጥር አለ። ማብራሪያ ከስር ተመልከቱ። እንደዚህ አንድ ቁጥር ከስር ተመልከቱ። إسناده ضعيف አለ። ኢስናዱ ደኢፍ ነው አለ። ደኢፍ ሀዲስ ደግሞ በእስልምና እንደ ማስረጃ አይቀርብም። ሙስጠለሁል ሐዲስ ተመልከቱ። የኡሰይሚን ረህመቱላሂ ዐለይሂ መጽሐፍ ነው። Page 10 ላይ እንደዚህ ይላል። وأما الضعيف፣ ደኢፍ ሐዲስማ فلا يفيد الظن፣ ለጥርጣሬም አይሆንም፣ والعمل ለስራም አይሆንም። ولا يجوز اعتباره دليلا፣ እሱን እንደ ማስረጃ መጠቀም አይፈቀድም። ደኢፍ ሐዲስ ተቀባይነት የለውም። ያው ማስረጃ ከሊቃውንቶች ደግሞ ልስጣችሁ። በግልጽ ሐዲሱ ደኢፍ ወይም ተቀባይነት የለውም ያሉበትን ልስጣችሁ። ነዋሲኹል ቁርአን መጽሐፉን ፊት ለፊታችሁ ይሁት እንደዚህ ይላል። وقد غلط قوم غلطا شديدا፣ ሰዎች በጣም ተሳስተዋል። وأتوا بأخبار ولدها الكاذبون والملحدون፣ እንዲሁም ዘገባ መጡ። ውሸታሞችና ከእስልምና ያፈነገጡ ጣዖት አምላኪ ያመጡት ዘገባ ይዘው መጡ። منها ከእነሱ መካከል ምንድን ነው? أن الداجن أكل صحيفة منها آية متلوة فذهب البتة፣ ቁርአን በፍየል ተበላ የሚለው ዘገባ እሱ አንደኛው ነው። ስለዚህ ይሄ ዘገባ ከእስልምና ያፈነገጡና የውሸታሞች ሰው ጭማሪና ሀሳብ እንደሆነ እንገነዘባለን። ሁለተኛ ማስረጃ ተመልከቱ። ሐሺየቱል ቁኒ እንደዚህ ይላል። መጽሐፉን ይዩት። وما يحكى أن تلك الزيادة كانت في صحيفة في بيت عائشة رضي الله عنها فأكلها الداجن منها من تأليف الملاحدة والرافضة አለ። የሚነገረው ዘገባ ጭማሪው በአይሻ ቤት ነበር የሚለው ፍየል በላ የሚለው ምንድን ነው አሉ? فمن تأليف الملاحدة والرافضة፣ ከእስልምና ያፈነገጡ ሰዎች ሀሳብና ጽሁፍ ነው። ስለዚህ ይህ ሀሳብ ትክክለኛ ሀሳብ አይደለም። ከእስልምና ያፈነገጡ ሰዎች የተናገሩት ሊቃውንቶቻችን ደግሞ ተቀባይነት እንደሌለው ሀዲሱ በማስረጃ አድርገው ገልጸውላል። ስለዚህ ሙስሊሞች ሀዲሱን አንቀበለውም፣ አንደኛ ማለት ነው። ሁለተኛ ሀሳብ ደግሞ እንደምናውቀው ቁርአን ወረደው በልብ ላይ ነው እንጂ በጽሁፍ አይደለም። ስለዚህ የጽሁፍ ቢቃጠልም ቢጠፋም ችግር የለውም። ቁርአን እንደዚህ ይላል፣ ተመልከቱ። ሱረቱ ሹዓራ ቁጥር 194 ላይ ሁላችሁም ተመልከቱ። እንደዚህ ይላል አምላካችን፣ ከአስፈሪዎች ነቢያት ትሆን ዘንድ በልብህ ላይ አወረድነው አለ። ቁርአን የወረደው በልባቸው ላይ እንጂ በጽሁፍ ደረጃ አይደለም የመጣው። ስለዚህ በልብ ያለን ነገር በጽሁፍ ያለው ቢቃጠል በልባችን ስለያዝነው ችግር የለውም። ሁለተኛ ደግሞ ቁርአን ያለው እኮ አንድ ቁርአን ብቻ አይደለም፣ የአይሻ ቁርአን ብቻ አይደለም። ሌሎች ሰሃቦችም ቁርአን ነበራቸው፣ ቁርአን ይጽፉ ነበረ። የአይሻ ቤት ቁርአን ጠፋ ተበላ ማለት ሌሎች ቁርአኖች ጠፉ ማለት አይደለም። ምሳሌ ይሄ መጽሐፍ ቅዱስ ተቃጠለ ወይም ጠፋ ማለት ይሄኛው ጠፋ ማለት አይደለም። ለምን እንደምናውቀው አይሻ ብቻ አይደለችም ቁርአን የምትጽፍ፣ ሌሎች ሰሃቦች በጣም ብዙ ሰሃቦችም አሉ። ስለዚህ ሀሳቡ አያስኬዳቸውም ማለት ነው። እንደው ለእነሱ እንኳን ብለን ሐዲሱ ሰሂህ ነው እንኳን ብለን ብንቀበላቸው ችግር የለውም። ለምን ተበላ የተባለው ራሱ የቁርአን ክፍል አይደለም፣ ተሽሯል። ከቁርአን ክፍል አይደለም፣ ተሽሯል። እንደተሻረ ማስረጃ ከፈለጋችሁ ደግሞ ፊት ለፊት ተመልከቱ። መጽሐፍ ልጥቀስላችሁ። መጽሐፍ አልሙሐላ ቢልአተር እንደዚህ ይላል። فصح نسخ لفظها وبقيت الصحيفة التي كتبت فيها አለ። ለፍዙ እንደተሻረ ቃሉ እንደተሻረ ግልጽ ሆነ፣ ትክክል ነው አለ። ከዛ በኋላ ጽሁፉ ደግሞ ጠፋ፣ በቃ አለቀ። ጽሁፍ ቢጠፋ ምን አገባን? Already ቁርአን አይደለም፣ ከቁርአን ወጥቷል። አምላካችን ተመልከቱ እንደዚህ ይላል ሱረቱል በቀራ ላይ ቁጥር 194 ላይ ما ننسخ من آية ተመልከቱ ሁላችሁ አንዲትን አንቀጽ ብንለውጥ ወይም ብንሽር ወይም እርሷን ብናስረሳ ከእርሷ የሚበልጥን ወይም ቢጧን እናመጣለን። ስለዚህ አምላካችን አንቀጾችን ይሽራል። ስለዚህ የአንቀጽ ተበላ እንኳን የሚባለው አንቀጽ የተሻረ አንቀጽ ነው። ስለዚህ ክርስቲያን ወገኖቻችን ሀሳባችሁ ራሱ ምንም አያስኬዳችሁም። አንደኛ ደኢፍ ነው። ሁለተኛ ደግሞ ቁርአን የልብ መጽሐፍ ነው፣ በጽሁፍ አለ። ሶስተኛ ደግሞ አይሻ ብቻ ያለችን ቁርአን የምትጽፈው። አራተኛ ሀሳብ ትክክል ነው እንኳን ብንል የተሻረ የተበላ ቁርአን ሳይሆን ከቁርአን ውጭ የሆነ እንደሆነ እንገነዘባለን ማለት ነው። ወደ ክርስትና ደግሞ ስንመጣ ይገርማችኋል፣ አይሁዳውያን የእግዚአብሔርን ቃል መጽሐፍ ቅዱስን አቃጥለውታል። ራሱ ይመሰክራል መጽሐፍ ቅዱስ ተመልከቱ። መጽሐፈ ዕዝራ 81 አሐዱ እንደዚህ ይላል፣ ምዕራፍ 13 ላይ ማለት ነው። ኦሪትህ ተቃጥላለችና የሰራውን ትሰራው ዘንድ ያለህን የሚያውቅ የለም፣ ተቃጥላለች አለ። አይሁዳውያን መጽሐፋቸው የእግዚአብሔርን ቃል ሲያቃጥሉ ነበረ። ጥያቄያችን ግን መጽሐፉን ካቃጠሉት ይሄ ከየት መጣ?
Original ኡ ከተቃጠለ ይሄ ከየት መጣ ጥያቄያችን። ሁለተኛ ደግሞ የእናንተ መጽሐፍ ምስጥ ሲበላው ነበር። ምስጥ ታውቃላችሁ? እነዚህ ምስጦች ሲበሉት ነበር። እነዚህ ምስጦች ተበልተዋል። ራሱ እንደተበላ ከፍላችሁ ላሳያችሁ። ያው ተበልተዋል። እንደዚህ ክትፍ ብሎ እንደ ሽንኩርት ይዩት፣ ተበልተዋል። እንደዚህ ይሄ መጽሐፍ ቅዱስ original ጥንታዊ መጽሐፍ ቅዱስ ይዩት። አያችሁ አያችሁ። ስለዚህ መጽሐፋችሁ በምስጥ ሲበላ የነበረው ክርስቲያን ወገኖቻችን ግን እኛ ይህን ጥያቄ አዞረ ምሳሌ ይሄ መጽሐፍ ቅዱስ አቃጥለውና እኔ ካቃጠልኩ በኋላ ክርስቲያኖች መጽሐፍ ቅዱስ የላችሁም ብላችሁ ትስቁብኛላችሁ አይደለ? እኔም እንደዚህ የወረደ ሙግት አላነሳም። ለማንኛውም ተማሩ፣ ይህን ጥያቄ ደግማችሁ እንዳታነሱ። ይቆየን። ወሰላሙ አለይኩም። ቪዲዮ ከተመቻችሁ subscribe አድርጉ።